በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አዲስ ነገር በዐቢይ ጾም ከዲያቆን ሄኖክ ኃይሌ ተበረከተ። ሰላም ይኑረን፣ ተስፋን አንጣ። ውድ የጊዜ ቲዩብ መርሃ ግብር ተከታታዮች እንደምን ሰነበታችሁ? የእግዚአብሔር ሰላም ከሁላችን ጋር ይሁን። አዲስ ገጸ በረከት በዐቢይ ጾም ዲያቆን ሄኖክ ኃይሌ ሰጥቶናልና ሁላችንም እንጠቀምበት። የብርሃን እናት የሚል ስለ እመቤታችን ቅድስት ድንግል ማርያም የሚያወሳ መጽሐፍ እንካችሁ ብሎናል። መጽሐፉ በ428 ገጽ ተቀንብቦ ለንባብ በቅቷል። ከዚህ በመቀጠልም ስለ ብርሃን እናት የቤተ ክርስቲያኒቱ አበው ሊቃውንትና መምህራንን አስተያየቶች እንመልከት። በቅድሚያም የአራቱ ጉባኤያት መምህርና በባህር ዳር ሀገረ ስብከት የሊቃውንት ጉባኤ ኃላፊ የሆኑት ሊቀ ሊቃውንት ስምዐኮነ መልአክ የሰጡትን አስተያየት እንመልከት። የአምላክ ሰው መሆን ለምንድን ነው ካልን ዓለምን ከድቅድቅ ጨለማ ወደሚደነቅ ብርሃን ማውጣት ነው። ዜና ሥጋዌን የተናገረ ዐቢይ ነቢይ ኢሳይያስ በጨለማ የሄደ ሕዝብ ብርሃን አየ፣ በሞት ጥላ አገርም ለኖሩ ብርሃን ወጣላቸው ኢሳይያስ ምዕራፍ 9 ከቁጥር 2 የተባሉት ሕዝቦች እኛ መሆናችን በቅዱስ ጴጥሮስ ስብከት ታውቋል። አንደኛ ጴጥሮስ ምዕራፍ 3 ከቁጥር 9 በኃጢአት ላይ ሞት ተጨምሮብን በመቃብር ላይ ሲኦል መውረድ ተከትሎን እንጨነቅ ለነበርን ሕዝቦች ብርሃንን ይዛ የተገኘች እመቤታችን ቅድስት ድንግል ማርያም ናት። ነቢያት ብርሃንህን ላክልን ብለው ደጅ ሲጠኑት የነበረው ብርሃን በዕለተ ረቡዕ የተፈጠረውን ወይንም ለመላእክት በዕለተ ፍጥረት የተገለጠላቸውን ብርሃን አልነበረም። ቅዱስ ያሬድ ብርሃነ ሕይወት ብሎ የሚጠራውን የማይጠፋ የዘላለም ፀሐይ ኢየሱስ ክርስቶስን ነው እንጂ። አባ ጊዮርጊስም የብርሃን መስኮት የፀሐይ መውጫ ሲላት መስማት ነፍስን ከእንቅልፍ የሚያነቃ ምስጋና ነው። በውዳሴ ማርያም እመብርሃን አንቲ የሚለውን ቃል ስደግም የሚሰማኝ ደስታ በቃል ልነግራችሁ አልችልም። ጸሎቱን አቁሜ ፀሐይን አያታለሁ። ይቺ ፀሐይ ከሰጠችን ብርሃን ይልቅ ያንቺ ብርሃን ይበልጣል ብዬ እመቤታችንንም አደንቃታለሁ። በትምህርት ቤት ሕይወቴም በእንተ ስማ ለማርያም ስለ እመብርሃን የሚለውን ቃል ወደው ነበር። እመብርሃን በማለቴ የሕይወቴ መንገድ ፍንትው ብሎ ይታየኛል። ሊቁ አባ ጊዮርጊስ ዘጋስጫም ፀሐይ ወወርኅ ይቀደሙኪ ሲላት የተፈጥሮ አይደለም፣ በጥልቁ ላይ ነበር የተባለውን ጨለማ ሳይሆን ለሰው የሚያበራውን ብርሃን ዘበአማን ክርስቶስን በማስገኘት የሚቀድማትም የሚከተላትም የሌለ ስለሆነ ነው እንጂ። ዛሬ እጅግ የተወደደው የቤተ ክርስቲያናችን መምህር ዲያቆን ሄኖክ የብርሃን እናት የሚል መጽሐፍ ጽፎ እንዳነበው ሲጋብዘኝ ደስታዬን አበዛው። በስሙ የተደሰትሁበትን መጽሐፍ እመቤታችን ምስጢር ከልቦ ነው፣ ነገር ከአንደበቱ ብዕር ከእጁ አስማምታለት እንደ ጣፈጠኝ በተድላ በደስታ ሰነበትኩኝ። እርሱ በጻፈው ላይ ማታ ማታ ጣዕመ ነገር በይቅርታዋ የጨመረችለት ይመስለኛል። እመቤታችን ቅድስት ድንግል ማርያምን ባሰብኩ ጊዜ እግዚአብሔር ሰውን ያከበረበትን ክብር አደንቃለሁ። እግዚአብሔርን ስጦታ በመቀበል ፍጽምት ናትና ለእግዚአብሔር ስጦታ በማቅረብም ፍጽምት ናት። ሌላው ለእግዚአብሔር ስጦታ ላቅርብ ባለ ጊዜ ከባህሪ ውጭ የሆነ ወይንም የከንፈሩን ፍሬ ያቀርባል። ድንግል እመቤታችን ግን ነፍስና ስጋዋን አቀረበች። ወንድሜ ሆይ እግዚአብሔር ዋጋህን ያብዛልህና ምስጋናዋ እንደ ወንዝ በሚፈስበት በኤፍሬም ጉባኤ በስሩግ መንበረ ጵጵስና በኤፌሶን ጉባኤ በመንፈስ ተገኝቼ እንድሰማቸው ስላደረከኝ አመሰግናለሁ። ዓለም የተፈጠረው ለአዳምና ለሔዋን ነው። ብሉይና ሐዲስ የተጻፈው ለድንግል ማርያምና ለክርስቶስ ነው። ነቢያት በትንቢታቸው ለይተው አልተዋትም። ሙሴ መገናኛ ድንኳኑን ሲሰራ ያለ እርሷም አልሰራውም። ነገር ግን በዚህ መጽሐፍ እንደገለጥከው መጽሐፍን ማንበብ ለማይችል ዓለም በእግዚአብሔር ጣት የተጻፈች መጽሐፍ እመቤታችንን ብንሰጠው ማንበብ አልቻለም። ይህ መጽሐፍ ለብዙ ነፍሳት ጣዕመ ውዳሴዋን የሚያቀምስ ስለመሆኑ አልጠራጠርም። ስለ ነገረ ማርያም እኔም ጽፌ ነበር። በአንተ መጽሐፍ ሳየው ዳግም አዲስ ሆነብኝ። የሊቃውንቱን በመንፈስ አርያም ወጥተው ኢየሩሳሌም ተሻግረው ያመሰገኗትን ምስጋና አቀመስከኝ ሲሉ ሊቀ ሊቃውንት ስምዐኮነ መልአክ ሐሳባቸውን በመጽሐፉ አስቀምጠዋል። በተጨማሪም የደብረ ብስራት ቅዱስ ገብርኤል ቤተ ክርስቲያን የስብከተ ወንጌል ኃላፊ መጋቤ ሐዲስ ምስጢረ ሥላሴ እንዲህ ሲሉ አስተያየታቸውን አስቀምጠዋል። የብርሃን እናት የሚለውን ቃል ከልጅነቴ ጀምሮ አውቀዋለሁ፣ እጅግም እወደዋለሁ። አሁን ደግሞ የበለጠ እርሱን የሚያስወድድ ነገር ገጠመኝ። ምንድነው አትሉኝም?
የማውቀው ቃል ከማውቀው በላይ ትልቅ መጽሐፍ ሆኖ እጁ ከብዕር አእምሮ ከምስጢር በተስማማለት ዘመኑን በዋጀ ለዚህ ትውልድ ጥያቄ መልስ ለመስጠት በተዘጋጀ ውድ ወንድማችን በዲያቆን ሄኖክ ኃይሌ ቀረበልኝ። አነበብኩት፣ ግን ሳልጠግበው አለቀብኝ። ገጹ ብዙ ነው፣ ግን እጅግ የሚያጓጓ አቀራረብ ስላለው አይጠገብም። መጽሐፉን የሚገልጥልኝ ቃል ስላጣው ከሕዝቅኤል ይህንን ቃል ተበደርኩኝ። አፌንም ከፈትኩ፣ መጽሐፉንም አጎረሰኝ። እርሱም የሰው ልጅ ሆይ አፍህ ይብላ፣ በምሰጥህም በዚህ መጽሐፍ ሆድህን ሙላ አለኝ። እኔም በላሁት፣ ባፌም ውስጥ እንደ ማር ጣፈጠ ብዬ ባንክሮ ልዝጋው። ግን ታትሞ ደግሜ ለማንበብ ቸኮልኩኝ። መምህራችን ሄኖክ ኃይሌ እመብርሃን ዕድሜ ትስጥ ጥላ ከለላ ትሁን በማለት ሐሳባቸውን ቋጭተዋል። ከሁለቱ ሊቃውንተ ቤተ ክርስቲያን በተጨማሪ ቀሲስ ታምራት ውቤ የነገረ መለኮት ምሩቅና የሥነ ልቡና ባለሙያ በመጽሐፉ ላይ ሰፋ ያለ አስተያየቱን እንደሚከተለው አቅርቧል። በዚህ መጽሐፍ ውስጥ የተተረከው የኔና ያንተና ያንቺ ጥንትና ፍጻሜ መነሻና መድረሻ ነው። የሰው ልጅ ከፈጣሪው ቀድሞ የተሰጠው ክብር ከዚያ የሚያጋጠመው ጉስቁልናና በድጋሚ ከተጠቀመበት የተሰጠው ለፈተና የማይጋለጥ ውርደትና እፍረት የማይጎበኙት ክብር ምን እንደሚመስል በዚህ መጽሐፍ በተረዳ ነገር ቀርቧል። ይህንን መጽሐፍ ሳነብ የመጽሐፉ ዋና ማጠንጠኛ የነበሩት የመጽሐፍ ቅዱስ ክፍላተ ንባብ ላይ ለካስ እንዲህም ተብሎ ይተረጎማል እያልኩ የሄድኩበትን ከመናገር ይልቅ የተሰማኝን ስሜት ማጋራት ወደድኩኝ። መጽሐፉ በምድረ ፋይድ ካገኘን መከራ አልፎ የአዳምን ይልቁንም የሔዋንን ጸጸት እስከ ሲኦል ይዞን በመጓዝ የሥጋ እናታችን ሔዋን እያንዳንዳቸውን ልጆቿን በሲኦል በእንባና በሰቀቀን መቀበል ግዴታ ሆኖባት መኖሯን ያሳየናል። ከዚህ የሚልቅ ቅጣት እስከየት ሊመጣ ይችላል? በዚያ ስፍራ ምን አይነት የድህነት ናፍቆት፣ የመውጣት ምኞት፣ የመቤዠት ጥማት እንደነበር እነርሱን ሆኖ መረዳት እንኳን ባይቻል መንፈሱን ያስቃኘናል። እንግዲህ የሰው ልጅ በፈጣሪው ትእዛዝ ላይ በማመፁ የደረሰበት ውድቀትና ያገኘው ጉዳት ጠልቆ የተሰማው ሰው ከጉስቁልናው ለመታደሱ ምክንያት የሆነችው የወላዲተ አምላክ ድንግል ማርያም ነገር ይገባዋል። ያኔ የጸጸትና የሐዘን ጨለማ የሚያስወግደው እውነተኛ ፀሐይ የሚወጣበት ሰማይ ስትዘረጋ ከማየት በላይ ለፍጥረት ምን ደስታ ይኖራል? ለነገደ መላእክትስ እልፈት ውላጤ የሌለበት አማናዊ ብርሃን የሚወጣበትን አዲሲቷን ሰማይ ለማብሰር ከመመረጥ በላይ ምን ክብር ይኖራቸዋል? ለገብርኤልስ ለዘመናት የቆጠረውን መወድስ ቅኔ ለማቅረብ በንግሥቲቱ ፊት ከመቆም የሚልቅ ምን ደስታ ይገኛል? መጽሐፉ እመቤታችን ይኩነኒ ብላ ፈቃዷን እስክትሰጥ በፍጥረት ዘንድ የነበረውን ልብን ሰቅዞ የሚይዝ አርምሞ የተገለጠበት መንገድ ቃሉ የሰውን ልጅ በአዲስ ተፈጥሮ ለማክበር የተደረገው አምላካዊ ጉዞ ምን ያህል ወሳኝ እንደነበር በጥልቅ ያስገነዝባል። ጸሐፊው ይህንን ቃል እንደዋዛ ከሌሎቹ ቃላት ተርታ እንዴት ልጻፍ ብለው መጨነቃቸውን በዚያው ቃል የተገለጸው ፈቃድ ታላቅነትና ለሰው ልጅ ሕይወት መለወጥ የነበረውን በቁየት ከመረዳት የመነጨ ነው። በቅድምና የነበረው አካላዊ ቃል በድንግሊቱ ጽሌ ማኅፀን እንዲቀረጽ ምክንያት ከሆነ ቃል ወይንም ፈቃድ በላይ ምን ኃይል ያለው ቃል ይኖራል? እንደኔ እይታ የመጽሐፉ ቅድስተ ቅዱሳን ይህ ርዕሰ ጉዳይ ነው። ሐሳቤን ከማጠቃለሌ በፊት ሁለት ነገር ማንሳትን ወደድኩኝ። የመጀመሪያው መጽሐፉ ስለ ጌታ እናት ከመጽሐፉ አንጻር ልሎ የምፈልገው ነው። እንደኔ እምነት ስለ እመብርሃን ለመናገርም ሆነ ለመጻፍ አንድ አስገዳጅ ምክንያት መኖር ይኖርበታል። እርሱም ለእርሱ ያለን ፍቅር ነው። ከዚያ ውጪ ለማስመሰልም ሆነ ማንነትን ለማጸደቅ ብለን ለመናገር ብንሞክር አነጋገር ይገልጣል ከመባል አናመልጥም። የበሰሉ የሙዚቃ ባለሙያዎች የኦፔራ ሙዚክን ማስመሰል አይቻልም ይላሉ። ሕግጋቱን፣ ቅላጼውን፣ ባህሉን ወዘተ ካላወክ ለዚህ አይነት ሙዚቃም ጥልቅ ፍቅር ከሌለ ድምፀ መረዋ ስለሆንክ ብቻ የምትጫወተው ነገር አይደለም። ስለ ብርሃን እናትም እንዲሁ ነው። ስለ እርሷ ለመጻፍ የመጽሐፉ ሊቅና ደማም ብዕረኛ መሆን ብቻውን በቂ አይደለም። ፍቅሯ በልብ ውስጥ ካላደረ አይከናወንልህም። ሌላው ከተወሰኑ ጊዜያት ወዲህ በቤተ ክርስቲያን ሊቃውንት የሚጻፉ መጽሐፍት እውቀት ተኮር ከመሆናቸው ባሻገር የጸሐፊውን ስሜትና መንፈስ በጽሑፍ ውስጥ ማግኘት አስቸጋሪ ነው። ከዚህም የተነሳ አብዛኞቹ መጽሐፍት በእውቀት ቢያንጹንም ከተጻፈለት አካል ጋር በመንፈስ የማገናኘት ኃይላቸው ግን ብዛም ነው። እንደውም ምስጢር ለለዩና የንባብ ትዕግስት ላዳበሩ እንጂ ወደዚህ አውድ ለመምጣት ለሚፈልጉ ፈታኝ ናቸው። በቤተ ክርስቲያን የሚፈጸም ማንኛውም አገልግሎት ደግሞ ሰውን ለድህነት ካላበቃ ድካም ሁሉ ከንቱ ነው። የሚጽፍም የሚያስተምርም ሰውን ከማቅናት ይልቅ የምስጢር ሰው መሆኑን ለማሳየት ከሆነ ጥቅም አይገኝበትም። ከዚህ በተለየ ቀደም ባሉት ዘመናት ከውጭ አባቶች እነ ቅዱስ ኤፍሬምና ያዕቆብ ዘስሩግ፣ ከሀገራችን ሊቃውንት ደግሞ እነ አባ ጊዮርጊስ ዘጋስጫና ርቱዐ ሃይማኖት የአጻጻፍ ዘይቤ ግን ከፈጣሪያቸው ከእመቤታችን ወይንም ከሚጽፉለት አንድ ቅዱስ ጋር በመንፈስ የሚያደርጉት ንግግር ወይንም dialogue እንጂ ደረቅ የቅዱሳት መጽሐፍ ጥናት ብቻ ስላልነበር በውስጡ ማመስጠር ብቻ ሳይሆን ነፍስን ማፍሰስን እናይበት ነበር። መምህር ሄኖክ በዚህም ሆነ ከዚህ ቀደም በጻፋቸው መጽሐፍት ሕማማት ቃና ዘገሊላ ላይ የተከተሉት የአጻጻፍ ዘይቤ ይኛው በመሆኑ ከአበው ጋር ያላቸውን የሃይማኖት ብቻ ሳይሆን የመንፈስ ኅብረት እንዲሁም አንባቢውን እንደ ሰው ክብርና ውርደቱ፣ ውድቀትና ትንሣኤው እንዴት እንደነበር እንዲያውቅ ብቻ ሳይሆን እንዲሰማው የማድረግ ጉልበት አለው። ለሁሉ በሚረዳ ደረጃም ምክንያተ ድኂኑ ማን እንደሆነች በምር ያውቅ ዘንድ መጽሐፉ ተገልጦ እነሆ በፊቱ ይነበባል። ይህን መጽሐፍ ለማንበብ ባገኘሁት ዕድል ከገነት እስከ ሲኦል ከነ አዳም ጋር ተጉዤ፣ በዓይናቸው አልቅሼ፣ ትካዜያቸውን ተክዤ፣ ተስፋቸውን ይዤ ፈኑ እዴከ እማርያም ወነዓ አድኀነነ በማለት ከነቢያት ጋር አማትኩኝ። ቃላት በላይ የሆነች የ15 ዓመት ብላቴና የሰማይ ሰራዊትን አለቃ በቀላል ጥያቄ ስትፈትን አብሬ ታዘብኩኝ። ይኩነኒ በምትለዋ ቃል ታዝዞ አዲስ ሥርዓት ሲተከል ዘላለማዊ ኪዳን ሊቆም ሲወጠን አይቼ ከዚህ ቃል በቀር ምን ተስፋ ይኖረን ነበር በሚል የደስታን እንባ አፈሰስኩኝ። ከዚያ ወደ ኋላ ይመለስ ዘንድ ለማን ይቻለዋል አክስቷን ስትጎበኝ አብሬ ሄጄ ዝምተኛዋ ወፍ ስትዘምር ሰማሁኝ። የአረጋዊውን ዮሴፍን ጽድቅን በቤቱ ተገኝቼ ተመለከትኩኝ። በዚያ ደሳሳ ጎጆ ሁሉ በፍቅር የሚናጠቀው ሕፃን አለ። በዚያ ለሰው ሁሉ የተሰጠውን ወንድ ልጅ በስስት የሚመለከት፣ ሁሉን በከሃሊነቱ የሚጠብቀውንም በንቃት የሚጠብቅ የእናት ዓይን አለ። በዚያ በሁሉ ዘንድ ትሑት የሆነች ስሟ ግን ከሁሉም በላይ በልዑል ዘንድ የሰለጠነ ብላቴና አለች። በዚያ ከሀገሯ በስደት ለመንከራተት የተገፋች በስዱዳን ሁሉ ግን በሰማይም ሆነ በምድር ርስት የሆነች አገር አለች። እነሆ ዛሬም ደግሞ እንደገና ይህ መጽሐፍ ምክንያት አድርገሽ ወደ ልቤ መጣሽ። የሰላምታሽንም ድምፅ ሰማው። የጌታዬ እናት ወደ እኔ ትመጪ ዘንድ እንዴት ይሆንልኛል? ይህንን መጽሐፍ በማዘጋጀት ከብርሃን እናት ጋር ያለንን ዝምድና በደንብ እንድናስተውል የተደረገልንንም እንድናውቅ በብዙ ለደከመ ወንድማችን መምህር ሄኖክ ያስተማሩ የሐዋርያት ማኅበር ወዳሉበት ያግባ። አኀዝ እግዚኦ መዋግደ ጸጋከ እስክትል ጸጋውን ያብዛልህ፣ አሜን በማለት ከጥሩ ትንተና ጋር ወንድማችን ቀሲስ ታምራት ውቤ የነገረ መለኮት ምሩቅና የስነ ልቡና ባለሙያ ሐሳቡን ቋጭቷል። ከዚህም በተጨማሪ ዲያቆን አቤል ካሳሁን ሰባኪ ወንጌልና ደራሲም እንዲሁም ሰፋ ያለ አስተያየትን አስፍሯል። በመጨረሻም እንግዲህ የብርሃን እናትን ሁላችሁም ገዝታችሁ ታነቡ ዘንድ የዐቢይ ጾም ገጸ በረከት ስለሆነ ሁላችሁም ትጠቀሙበት ዘንድ በትሕትና እንደ ጊዜ ቲዩብ እንጠይቃለን። ይቆየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።
ቅዱሳን ቅዱስ ምስጋና ይድረስ ኢየሱስ